ይህ ፎቶ ከመነሳቱ በፊት ምን እንደተካሄደ እስቲ በፎቶ በቪዲዮ በተደራጀ ማስረጃ ማለት።
መንገድ ላይ ያገኟቸውን ልጆች ሰብስበው ምን አይነት ምልክት በእጆቻቸው ሲያስደርጓቸው እንደነበሩ ትኩረት ሰጥታችሁ ተመልከቱ። ከዛም አልፎ ተርፎ ቅድስተ ቅዱሳን ገብታ ብዙ ሰው ሊያያቸው የማይገቡ ነገሮችን እንዳሳዩትም መረጃው አለ።
ይቺን ቢዮንሴ የምትባለዋን ሴት ምን ያህሎቻችሁ ታውቋታላችሁ? ይችኛዋን እኮ አይደለም ያልኩ፣ ያችኛዋን፣ no፣ ያቺ፣ አዎ፣ ይችኛዋን ምንድነው በእናትህ። ምን ያህሎቻችሁ ይሄ ፎቶ ትዝ ይላችኋል? ቢዮንሴ ተብላ የምትጠራው ጥቁር አሜሪካዊት አቀንቃኝ በኢትዮጵያ መንግስት ጋባዥነት ኢትዮጵያ መጥታ እንደነበር መቼስ የማይዘነጋ ነው። እና ይህንን በተመለከተ በጣም የሚያስደንቁና በጣም የሚያስቁም የሚያስገርሙም አንዳንድ ቪዲዮዎችን ተልከውልኛል እና እነሱን እናያለን፣ react እናደርግባቸዋለን፣ አንዳንድ ሀሳቦችም እናነሳለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁን።
ታዲያ ስንጀምር ሴት ልጅ ጸጉሯን ሳትሸፍን የማትገባበት ቤተ ክርስቲያን ውስጥ በእንደዚህ አይነት ሁኔታ ከትላልቅ ከሚባሉ የሃይማኖት አባቶች ጎን ለጎን መቀመጧን ተዉት፣ ታቦትም ወጥቶላት እንደነበረ የማይዘነጋ ነው። ከዛም አልፎ ተርፎ ቅድስተ ቅዱሳን ገብታ ብዙ ሰው ሊያያቸው የማይገቡ ነገሮችን እንዳሳዩትም መረጃው አለን።
ይሄ ፎቶና ቪዲዮን እንደምትመለከቱት ፕሮግራሙ የተካሄደው እዚህ ቅድስት ስላሴ ቤተክርስቲያን ውስጥ ነው። ይሄ ፎቶ ከመነሳቱ በፊት ምን እንደተካሄደ እስቲ በፎቶ በቪዲዮ በተደራጀ ማስረጃ ማለት ነው። እና ወቅቱ እንደሚታወቀው የኢትዮጵያ ሚሊኒየም ነበር። 2000 ዓመተ ምህረት ገባ። በጣም ትልቅ ድግስ ለማዘጋጀት መንግስትም እየተሯሯጠ ነበር እና አንድ ሀሳብ መጣላቸው ማለት ነው። አዲስ ፓርክ የሚባል ድርጅት አለ። በነገራችን ላይ ሚሊኒየም አዳራሽ ካያችሁ pulpit ኣቸው ወይም ደግሞ መድረኩ ላይ ሲቆሙ የመጽሐፍ ምናምን የሚቀመጥበት pulpit ኡ ላይ አዲስ ፓርክ የሚል አለ እና በዋናነት ይህ ድርጅት ነው ይቺን ሴትንም ሲጠራ ውልም ያፈራረማቸው ማለት ነው። እና ቢዮንሴ የምትባለዋን ዘፋኝና አንድ ሉዳክሪስ የሚባል ደግሞ ራፐር አለ፣ ፊልሞችም ይሰራል የምትመለከቱት ማለት ነው። Fast and Furious ላይ ምናምን አለ። በጣም ታዋቂ ራፐር እንዲሁም ደግሞ ፊልም actor ነው። እነዚህ ሰዎች ለምን አይመጡም ተባለ ማለት ነው። የሀገራችን ዘፋኞች ብዙ አይመጡንም ነው፣ ለ2000 ገብቷል። በእንግሊዝኛ የሚሆን አንደኛ ደግሞ ሰይጣንም ይበል የሆነ ነገርም ይጨመርበት። ኢትዮጵያ ደግሞ እስከ መቼ ተቀድሳ ትችሏለች? አንዳንዴም ሴጣኖች እየመጡ ያበላሿት። እንደምትመለከቱት ኤርፖርት ላይ ደገስ ደገስ ተደርጎ ነው የተቀበሏት። በራሷ private plane የመጣችው ከራሷ crew ጋር ማለት ነው።
እዚህ ጋር በጣም የሚያስደንቀው ይህን ቪዲዮ ተመልከቱት። በመንገድ ላይ እየተጓዙ ሳለ መኪናቸውን አቁመው መንገድ ላይ ያገኟቸውን ልጆች ሰብስበው ምን አይነት ምልክት በእጆቻቸው ሲያስደርጓቸው እንደነበሩ ትኩረት ሰጥታችሁ ተመልከቱ። አይ ለመዝፈን ብቻ ነው የመጣችው። ኧረ እባክህ፣ ኧረ እባክሽ።
ኮንሰርቱ ማታ ሆኖ ቀን ላይ አንድ የእርዳታ ድርጅት ጎብኝታለች። እና ይሄ The Good Samaritan የሚባለው በዚህ ሴት አማካኝነት የተመሰረተ፣ በሰዓቱ ጥሩ ስራ ይሰራሉ ከሚባሉ ሰዎች ውስጥ እቺ ሴት ትመደብ ነበርና ያው በዋነኛነት ቢዮንሴ እሷ ጋር ጉብኝት አደረገች፣ የገንዘብ ድጎማም እንዳደረገች እናውቃለን። እኔ በጣም የሚገርመኝ ነገር ማለት ህጻናት ማሳደጊያ ውስጥ የሚያድጉ፣ ያውም አዲስ አበባ ውስጥ የሚያድጉ ህጻናት ምን አይነት ክትባት ቢያስፈልጋቸው ነው በዚህ ሴት አማካኝነት እንደምትመለከቱት ክትባት የሚመስል ነገር አፋቸው ላይ የተደረገላቸው? ፖሊዮ ነው ምናምን ልትሉ ትችላላችሁ፣ ግን አስቡት እነዚህ ልጆች ቢያንስ እንደምትመለከቱት 5፣ 6 እስከ 10 እስከ 11 ዓመት የሚሆኑ ናቸውና ፖሊዮ ቢዮንሴ ስትመጣ ትከተባላ። ዞር በይ ይቺ ዝንብ ደግሞ የቢዮንሴ ደጋፊ ናት መሰለኝ። ቢዮንሴ ስትመጣ ፖሊዮ ትከተባላችሁ ተብለው እስከዛ ድረስ ያቆዩቸው ልጆች ናቸው። አልገባኝም። ወይስ ክትባቱ ሌላ ድብቅ ዓላማ አለው የሚለውን እናንተ እንግዲህ አጣሩት። ምክንያቱም ወገኖቼ እንደነዚህ አይነት ሰዎች ኢትዮጵያ ሲመጡ፣ especially አፍሪካ ሲመጡ ዝም ብለው አይደለም የሚመጡት። ከሚመጡበት ዓላማ ጀርባ ሌላ ድብቅ የሆነ አስታከው አገሪቷ ላይ አፍሪካ ላይ መርጨት የሚፈልጉት መርዝ አለ። ኦባማም ትዝ ይላችኋል አይደል? አፍሪካን ሲጎበኝ በዋነኛነት ለማድረግ የሞከራቸው ነገሮች እኮ የሚብራሩ አይደሉም እኮ። እንደውም አንድ ወቅት ላይ ትዝ የሚላችሁ ከሆነ የሆነ ሀገር ሄዳሉ፣ ሙጋቤ የነበሩበት ሀገር፣ እዛ በቃ ወንድ ለወንድ መጋባት አለበት ምናምን ብሎ ሲናገር እሳቸው ደግሞ ትንሽ ቆምጨጭ ያሉ ናቸው። ጥሩ ነው ይህን ሀሳብ እንድንቀበል ለምን ምሳሌ ሆነን አናሳይምና እኔ እንደውም አለ አንተን ማግባት እፈልጋለሁ። ስለዚህ እኔ አንተን ካገባው ዚምባብዌ ላይ ይሄ ነገር ይፈቀዳል አሉ። ምን ልላችሁ ነው? ይቺም ሴት ስትመጣ በዋነኛነት ዘፈን ከማቅረብ በዘለለ፣ የሆነ ነገር ከመናገር፣ የሆኑ ቦታዎች ከሄዱ ገንዘብ ከመስጠትና ደግሞ ብዙ ገንዘብ ከመቀበል፣ ዝናን ከማግኘት ባለፈ ራሱን የቻለ አጋንንታዊ ድብቅ ዓላማ አላቸው ወገኖቼ። ቀጥዬ የማሳያችሁ ቪዲዮ ላይ ምን እያልኩ እንደሆነ በደንብ ይገባችኋል። በደንብ ነው የሚገባችሁ ወገኖቼ። እንደውም እዚህ ጋር ከተከተቡት አንዳንድ ህጻናቶች ያው ከ17 ዓመት በፊት ስለነበር አሁን ላይ ይሄ ዝም ብለው TikToker ም ዘፋኝም ነኝ ብለው የሰው ጆሮ የሚያደሙት ልጆች ይሁኑ እንዲህ ብለው አንዳንድ ሰዎች እንደውም ቲክቶክ ላይ comment ሰጥተውኛል። ይሄ ይሄማ እንትና ነው፣ የሆነ ስም ጠርተው ማለት እንትና ነው ያን ዘፈን ያወጣው ሰውዬ። ምክንያቱም ያው የተከተበው ክትባት ጭንቅላቱን ወደኋላ ዙሮበት ከሆነ ብሎ አስበው ነው። አይ የቲክቶክ ከማች እኮ ይኮምታም ተልዩ እንደዚህ እንደዚህ እየተባለ ሰዓቷ ደረሰች። ማታ ከምሽቱ 4 ሰዓት እስከ 6 ሰዓት ባለው ውስጥ ነው እሷ perform እንድታደርግ ማለት ነው በዋነኛነት schedule የወጣው። እና ያው ሚሊኒየም አዳራሽ ብርቅ ነው የዛኔ፣ ትልቅ ነው አዳራሹ፣ የመጀመሪያ ነው። አዲስ አበባ ውስጥ ደግሞ እንደዛ ሀሪፍ የሆነ አዳራሽ አልነበረም። አንደኛ ደግሞ መላ ፍጭጭ ተደርጎበት ነው የተሰራው። በማን እንደተሰራ እናውቃለን፣ ድርጅቱም የማን እንደሆነ። ስለዚህ ፕሮግራሙ የሚካሄድበት ሰዓት ደረሰ ማለት ነው። እዚህ ጋር በጣም የሚያስገርመኝ፣ እስካሁን የሚያስገርመኝ አንድ ነገር አለ። ይህንን ቪዲዮ እዩት።
አርቲስቶቹ ውሉን ከተፈራረሙት አዲስ ፓርክ ድርጅት ጋር ዝግጅታቸው በካሜራ እንዲያዝም ሆነ በቀጥታ ስርጭት እንዲተላለፍ እንደማይፈልጉ የገለጹ በመሆኑ ጣቢያችን ተፈላጊውን ስርጭት ሊያቀርብ አልቻለም።
እና እንደሰማችሁት በዋነኛነት እነዚህ ሰዎች ከዚህ አዲስ ፓርክ ከሚባሉ ድርጅት ጋር ሲፈራረሙ ይሄ የኮንሰርቱ ፕሮግራም በየትኛውም የቴሌቪዥን ጣቢያ በቀጥታ መሰራጨት አይቻልም፣ እንዲሁም ደግሞ መቅረጽ አይቻልም ተብሏል። የዛኔ ስማርትፎን የለም፣ እንዳሁኑ everybody ያወጣ ስልኩን አይቀርጽም። ስልክም ያኔ የለም ታውቃላችሁ፣ touch ምናምን በጣም ብርቅ ነው። በ2000 ዓመተ ምህረት ስልክ ካለ እንደውም በጣም በብዙ ሰዎች ዘንድ እንደ ተቀባይነትም ነው አይደል የሚቆጠረው። እንትና እኮ ስልክ አለው እቺ ቃ የምትለዋ ከተባለ ራሱ ብዙ እህቶች ይወድቁብሃል በፍቅር፣ ታቀልጣቸዋል። እና ስልክ ስለሌለ ያው በዋነኛነት ይህንን ፕሮግራም ማስተላለፍ የሚችሉት ኢቲቪ በወቅቱ የነበሩት ማለት ነው። እነሱ ግን ሞቼ እገኛለሁ ብለው ተፈራርመው አስፈርመው ነው ፕሮግራሙን ያካሄዱት። ምን ይሄ ስርጭት በቀጥታ መሰራጨት የለበትም፣ እንደውም መሆን ካለበት እኛ ራሳችን ቀርጸን፣ አሁን የማሳያችሁን documentary ራሳቸው የሰሩትና ራሳቸው የለቀቁት ነው እና እዚህ ጋር የምትመለከቷቸው ቪዲዮዎችም ከዛ የተወሰዱ ናቸው። ቪዲዮ መተላለፍ የለበትም ተባለ ማለት ነው። እና ለምን ይሄ ፕሮግራም በቀጥታ ስርጭት አይካሄድ ብለው እነዚህ ሰዎች አሰቡ ብላችሁ እስቲ ዝም ብላችሁ ገምቱ። በቀጥታ ስርጭት ከተላለፈ ብዙ ችግር ሊያመጣባቸው እንደሚችል እነሱም አስቀድመው አያችሁ አውቀዋል። እና ዋነኛ ዓላማቸው ዘፈን ማቅረብ ስላልሆነ ዘፈኑን ከማቅረብ ጀርባ ይሄ አፍሪካ ውስጥ ያለውን በተለይ በዛ ሰዓት የነበረውን youth፣ ይሄ young generation አይምሮ የመቆጣጠር ዋነኛ ፕላን ነበራቸው። እንግዲህ አንድ ዘፈን የዘፈነችው ትዝ የሚላችሁ የነበራችሁ ሰዎች ነበርሽ መሰለኝ፣ አልነበርሽም? ሕፃን ነበርሽ፣ ጭቃ እያቦካሽ ነበር። እና ቢዮንሴ መድረክ ላይ ያቀረበችው ዘፈን ሻኪራ ከምትባለዋ ዘፋኝ ጋር አብራ የዘፈነችው Beautiful Liar የሚል ወይም ደግሞ ቆንጆ ወይም ቆንጆዋ ውሸታም እንደሚባል አይነት ማለት ነው ትርጓሜ እንግዲህ በእኔ ሲተረጎም ያን ዘፈን ነበር ያቀረበችው። ስለ ዘፈኑ ሌላ ቪዲዮ እንሰራለን። ይሄ ራሱ ራሱን የቻለ ነገር ስለሆነ ማለት ነው። እና ሁሉ ነገር የተጠናና በአግባቡ የተቀናበረ ነበር ወገኖቼ። ዘፈን ብቻ አልነበረም ይቺ ሴት ያቀረበችው። ታዲያ በመጨረሻም ህዝቡን ለማስደሰት በወቅቱ በጣም famous የነበረ አንድ ዘፈን ነበር አለ የዛን ጊዜ የወጣ የቴዲ አፍሮ አበባዮሽ የሚለው ዘፈን ማለት ነው። እሱ ተከፈተ። በሱ ዘፈን መንቀሳቀስ ጀመሩ።
እንጨት ሰብሬ ቤት እስክሰራ እንኳን ቤትና
እና ዘፈኑ ከመጀመሩ በፊት ምን አይነት ምልክት እንደሚያሳዩ ተመልከቱ፣ ተመልከቱ ወገኖቼ። አይ እነሱ ብቻ ናቸው እኮ፣ ያው ምንም እነሱ አጋንንታዊ ቢሆኑ ህዝቡ እኮ ቅዱስ ህዝብ ነው እንዳትሉ፣ በጣም ብዙ ሰው ይህንን ምልክት እጁ ላይ እያሳየ ነበር። እንደምትመለከቱት በቪዲዮ የተያዘም አንዳንድ ሰዎች አሉ እንደምትመለከቱት እና በጣም ብዙዎች እያለቀሱ ነበር። ምን ትዝ አለኝ መሰላችሁ? ማይክል ጃክሰን ትዝ ይላችኋል። እንደውም አንድ ቪዲዮ ለምን አላሳያችሁ? ተመልከቱ። ይህ ማይክል ጃክሰን የሆነ ወቅት እንግዲህ አብዛኛው ኮንሰርቶቹ ላይ ብዙ ሰው faint እየሰራ ራሱን እየሳተ እያለቀሰ ነው የእሱን ዘፈን የሚሰማው። ምንም የተለየ የሚገርም ከአንተ ህይወት ጋር የሚገናኝ ዘፈን ስለዘፈነ አይደለም። አየህ፣ ዘፈን ከመስማት ባለፈ የሆነ የሚያስገባብህ spirit አለ። እና እንደምትመለከቱት እሱ ገና መዝፈን ሳይጀምር መድረክ ላይ ሲቆም ብዙዎች ራሳቸውን እየሳቱ እንደምትመለከቱትም ምን እንደዚህ እንደሚያደርጋቸው ሳይታወቅ እየተንቀጠቀጡ ወባ እንደያዛቸው ነበር ዘፈኑን የሚሰሙት። ዘፈን ዘፈን ብቻ ሳይሆን ከዘፈኑ ጀርባ ራሱን የቻለ የዘፈን አጋንንት የሚባል አለ። የሰዎችን አይምሮ የሚቆጣጠር፣ ሰዎችን manipulate የሚያደርግ፣ እስረኛ የሚያደርግ። አያችሁ፣ የእነሱን ዘፈን ብቻ እየሰማችሁ የሚገርም ዘፈን፣ አይ ጥሩን የዘፈነችው ድምፁ አሪፍ ነው ከማለት በዘለለ ያኔን የገባቸው እነዚህ ሰዎች አሁንም እኛ ሀገር እያመጡት ስለሆነ ነው አንዳንድ ዘፋኞች ይህንን ሀሳብ ማንሳት ያስፈልጋል። አሁን ላይ እኛ ሀገርም ያሉ ዘፋኞች ወገኖቼ በደንብ አድርገው ሰውን እንዴት የእነሱን ዘፈን ከመስማት አልፎ እነሱን እንዴት ማምለክ እንደሚጀምር በስነ ስርዓት እያጠኑ ነው እየሰሩ ያሉት። አያችሁ፣ ሁላችንም በሃይማኖታችን እኮ ብንጸና፣ ባለንበት ሃይማኖት ወጥረን ሃይማኖታችንን ብንከተል እኮ አንዳንድ ዘፋኞችን አስቁመን ወደ ሃይማኖታቸው እንመልሳቸው ነበር። ምክንያቱም ዘፈን ይኸውላችሁ ወገኖቼ ሰሚ ካላገኘ አየር ላይ ነው የሚቀረው። ይህ ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ።